ሶስት ምሽጎች ከጥቅም ውጭ ሆነዋል ተብሏል። እነዚህ ምሽጎች እንግዲህ ላረድ አካባቢውን ከነዚህ ታጣቂዎች ማጽዳት ያስፈልጋል የሚል ትዕዛዝ ከኢትዮጵያ መንግስት በኩል ከኢትዮጵያ ጭምር ተዘርፎ የሄዱ 50 ትራክተሮች ለህወሓት ታጣቂዎች የህወሓት ታጣቂዎች የወታደራዊ ቁሳቁስ ሊያቀርቡ የሚችሉ ከአውሮፕላኖች ሊኖሩ ይችላሉ። እነሱን ለመምታት የተተኮሰ ሮኬት አያያዝ የአፋር መንግስትና የፌዴራል መንግስት ወደ ለየለት ጦርነት ወደ 55 የሚሆኑ የህወሓት ታጣቂዎችን መማረካቸውና ሰላም ጤና ይስጥልና አድማጭ ተመልካቾቻችን እንደምን ሰነበታችሁ። ይህ ኢትዮ ኒውስ ነጻ አንደበት ፕሮግራማችን ነው። በዛሬው ነጻ አንደበት ፕሮግራማችን የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። መረጃዎችን በተለይ ዛሬ ስድስተኛ ቀኑን ስለያዘው በኢትዮ ሱዳን ድንበር አካባቢ ከህወሓት ታጣቂዎች ጋር ስለሚደረገው ጦርነት ዘርዘር ያለ መረጃ ይዣለሁ። ሰሞኑን በመተማ አካባቢ የተሰማ ስለተባለው ከባድ ፍንዳታ እንዲሁ የተለየ መረጃ ይዣለሁ። አፋርን የተመለከተ የአማራ ተማሪዎች ማህበር የተመለከቱ መረጃዎች አሉኝ። እነዚህ መረጃዎች ወደ እናንተ እያደረስኩ አብሬያችሁ ቆያለሁ። ሌሎች መረጃዎችም አሉ። አብራችሁን ቆዩ። አብራችሁ እንድትቆዩም ጋብዛችሁ በለጠ ካሳ ነኝ። ወደ መረጃዎቹ እንሄዳለን። መልካም፣ ያው በመግቢያ እንዳልኩት እንግዲህ ዛሬ ስድስተኛ ቀኑን ያስቆጠረው በኢትዮጵያና በሱዳን ድንበር መካከል እየተደረገ ያለው ከህወሓት ታጣቂዎች ጋር በዛ ከባለፈው ዓመት ጀምሮ ወደ ሱዳን ተሰደው ስልጠና ሲወስዱ ወታደራዊ ዝግጅት ሲያደርጉ የነበሩ የሱዳን የህወሓት ታጣቂዎች በሱዳን መንግስት አልፎ አልፎ በሚደረግላቸው ድጋፍ ጭምር ሰሞኑን በበረከት ተብሎ በሚጠራው በወልቃይት ሰቲት ሁመራ ዞን በኩል በሚገኘው የኢትዮጵያ አዋሳኝ ቦታ ላይ በኢትዮጵያ መከላከያ ሰራዊት ላይ ጥቃት ከፍተው ነበር። ዛሬ ስድስተኛ ቀኑን ይዟል ጦርነቱ። እስኪ ያለውን መረጃ ወደ ውስጥ ዘርዘር አድርገን እንመልከተው። ዛሬ ረፋዱን ጀምሮ በረከት አለው ተብሎ በሚጠራው አካባቢ በሚገኙ የህወሓት ታጣቂዎች ምሽጎች ላይ አለው አካባቢ በተወሰደው እርምጃ ሶስት ምሽጎች ከጥቅም ውጭ ሆነዋል ተብሏል። እነዚህ ምሽጎች እንግዲህ ላለፈው አንድ ዓመት ድረስ በመሬት በታች የተገነቡ የኮንክሪት ምሽግ ተብሎ የሚገለጹ እና የህወሓት ታጣቂዎች በቋሚነት እዛ አካባቢ የሚኖሩባቸው ናቸው። እነዚህ ሶስት ምሽጎች ዛሬ ማለዳውን በከባድ መሳሪያ ተመተው ሶስቱ ወድመዋል የሚል መረጃ አለኝ። እንግዲህ ያው በርካታ ምሽጎች ናቸው ያሉት እስከ ድረስ ሰፊ በሆነው አካባቢ አሁንም ጦርነቱ እንደቀጠለ ሲሆን ባለፈው በነበረው ጦርነት እስካሁን ድረስ 11 የሚሆኑ የህወሓት ታጣቂዎች እጅ ሰጥተዋል። በወገን በኩልም ባለፈው እንደነገርኳችሁ መጠነኛ ጉዳት ደርሶ ነበረ። ጉዳት የደረሰባቸው የሰራዊቱ አባላት በሁመራ ሆስፒታል ሕክምና አድርገው አብዛኞቹ ከሆስፒታል ወጥተዋል። በጥሩ ሁኔታ ላይ መገኘታቸውንም መረጃዎች ጠቁመዋል። በሆስፒታል ውስጥ በነበሩት ጊዜ ብርጋዴር ጀኔራል ሙሉ አለም አድማሱ ሂደው መጠነኛ ጉዳት የደረሰባቸውን የሰራዊቱ አባላትም በሁመራ ሆስፒታል እንደጎበኙ ገልጸን ነበር። ከዛ በኋላ እንግዲህ እስካሁን ባለው ሁኔታ ዛሬ የተጠናከረ እርምጃ መውሰድ አካባቢውን ከነዚህ ታጣቂዎች ማጽዳት ያስፈልጋል የሚል ትዕዛዝ ከኢትዮጵያ መንግስት በኩል ሳይተላለፍ አይቀርም። ዛሬ የተጀመረው ሁኔታ እሱን ነው የሚያሳየው። እነዚህ ምሽጎች ባሻገር ወደ ኋላ እስከ ሀምዳይት ድረስ ባሉት አካባቢዎች ላይ የህወሓት ታጣቂዎች የሰፈሩባቸው ለረጅም ጊዜ የቆዩባቸው ቦታዎችም እንግዲህ አጠቃላይ የኦፕሬሽኑ አካል ይሆናሉ ብለዋል የመረጃ ምንጮቻችን። በተለይ ባለፈው ቅዳሜ ዕለት የግዴማ ተብሎ የሚጠራው አካባቢ በነበረው ጦርነትም በርካታ ታጣቂዎች መገደላቸውን ገልጸን ነበር። በነገራችን ላይ ትናንትና የህወሓት የቃል አቀባይ በሚመስል ደረጃ ማህበራዊ ሚዲያው ላይ የሚጽፉ የህወሓት ሰዎች በረከትን ተቆጣጥረው ማይካድራን ለመቆጣጠር ጥቂት እንደቀራቸው ሲጽፉ ነበረ። ያው ይህንን የተሳሳተ መረጃ የሰሙ የአካባቢ ነዋሪዎች ዛሬ እንደውም በሚገኙባቸው አካባቢዎች ላይ መጠነ ሰፊ ዘመቻ ተደርጎ ሻባ ወይም ሀሻባ ተብሎ የሚጠራው ቦታ ድረስ እርምጃ ሊወሰድባቸው ዝግጅት መደረጉና በዚህም ያው እነሱም የመከላከልም የማጥቃትም ሙከራ እያደረጉ ቢሆንም ግን ጨርሶ ከመደምሰስ ግን የሚተርፉ አይመስሉም ብለውናል። ስናር አካባቢ ያለው የሱዳን ሰራዊትም ወደ ታች ወደ ሰላም በር ወይም ደግሞ አቦጤር ተብሎ ወደሚጠራው አካባቢ መሄዱን፣ እዚህ አካባቢ ያለው በተለይ የሱዳን መንግስት በሰጠው ፍቃድ አማካኝነት የህወሓት ታጣቂዎች የቀድሞ የህወሓት ጄኔራሎች ከውጭ ሀገር እየመጡ ጭምር ስልጠና ይሰጡበት እንደነበረ፣ በዚህ ቦታ ስዬ አብርሃ፣ ጄኔራል አበበ ተክለ ሃይማኖት ተብሎ የሚጠራው በቀድሞ የኢትዮጵያ አየር ኃይል አዛዥ የነበረም ሰው ጭምር ከአሜሪካ ሀገር መጥተው እዚህ አካባቢ ላሉ የህወሓት ታጣቂዎች ከሌላ ባዕዳን ሀገራት ጭምር ያገኙትን ድጋፍ እንዳስረከቧቸው፣ ስልጠናም እንደሰጧቸው፣ እዚህ አካባቢ ኢትዮጵያ ውስጥ ትጥቅ ትግል የሚያደርጉ አካላት በሙሉ በሚባል ደረጃ የጋራ ምክር ቤት በህወሓት አስተባባሪነት የወታደራዊ የጋራ ምክር ቤት እንዲመሰርቱ እነ አበበ ተክለ ሃይማኖት እነ ስዬ አብርሃ ሲያስተባብሩ እንደነበረ፣ እዚህ አካባቢ በተደጋጋሚ ይመላለሱ እንደነበር፣ በዚህ አካባቢም እንግዲህ ቁጥሩ በተለያየ ጊዜ በሚገለጸው አግባብ ያው ከፍና ዝቅ ቢልም በብዙ ሺህ የሚቆጠሩ የህወሓት ታጣቂዎች ስልጠና ወስደው በተጠንቀቅ እንደሚገኙ ገልጸን ነበረ። ዛሬ እየተወሰደ ላለው ኦፕሬሽን በመተማና በቋራ ትይዩ አካባቢ ስልጠና ሲወስዱ የነበሩ የህወሓት ታጣቂዎች በ50 ትራክተሮች ተጭነው ወደ በረከት ተብሎ ወደሚጠራው አሁን ኦፕሬሽን ወደ ተጀመረበት ግንባር እየመጡ ነው የሚል መረጃ ደርሶናል። በ50 ትራክተሮች የተጫኑ የህወሓት ታጣቂዎች ከታችኛው ከገዳሪፍ አካባቢ ወደዚህ ወደ ሀሻባ ወይም ደግሞ በረከት ተብሎ በሚጠራው የኢትዮጵያ ድንበር ትይዩ ወዳሉ አካባቢዎች እየመጡ ነው ብሏል። እንግዲህ ሰሞኑን ለደረሰባቸው ጉዳት ተጨማሪ ኃይል መሆኑ ነው። ይህን እንግዲህ ያው የሚመለከተው አካል ስለሚያውቀው ብዙ አሳሳቢ አይሆንም። በአጠቃላይ በዚህ አካባቢ ከኢትዮጵያ ጭምር ተዘርፎ የሄዱ 50 ትራክተሮች ለህወሓት ታጣቂዎች የተሽከርካሪ አገልግሎት እየሰጡ እንደሚገኙም የመረጃ ምንጮቻችን ዛሬ ነግረውናል። እንግዲህ በዚህ ሁኔታ ምናልባት ዛሬና ነገ በሚደረግ አጠቃላይ ኦፕሬሽን እነዚህ ታጣቂዎች ይህን አካባቢ ላይ የነበረው ምሽጋቸው ሙሉ በሙሉ ሊደመሰስ እንደሚችሉ ወይም ደግሞ ጨርሰውም ከዚህ አካባቢ ሊሄዱ እንደሚችሉ፣ እንደ ወትሮ የሱዳን መንግስት በሰሞኑ በሚታየው ሁኔታ እንደ ወትሮ በቂ ድጋፍ እየተደረገላቸው አይደለም የሚሉ መረጃዎችም አሉ። እንግዲህ ባለው ሁኔታ የተለየ ነገር ይገኛል ተብሎ ይጠበቃል። እዚህ አካባቢ ያለው የህወሓት ታጣቂ ወደ የወልቃይትን ኮሪደር ሰብሮ ከትግራይ ጋር ለማገናኘት እንግዲህ ለረጅም ጊዜ ዝግጅት ሲያደርግ የነበረ ነው። አሁን ሰሞኑ የኢትዮጵያ መንግስት የተኩስ አቁም አድርጌያለሁ ቢልም ይሄ እንግዲህ ከውጭ ሀገር ጋር ባለው ሁኔታ በሚመስል መልኩ ግን አሁንም በዛ አካባቢ ጦርነት መኖሩን ነው የመረጃ ምንጮቻችን እየጠቆሙት። ከዚሁ ጋር በተያያዘ ሰሞኑን መተማ አካባቢና በተለይ በሰሜን ምዕራብ ኢትዮጵያ በምዕራብ ጎንደር አካባቢ ከፍተኛ የሮኬት ከፍተኛ የፍንዳታ ድምፅ መስማታቸውን ነዋሪዎች ነግረውን ነበረ። ይህንን ጉዳይ ለማረጋገጥ ወደሚመለከተው አካል ሙከራ አድርገን ነበረ። አሁንም ግምታዊ የሆነ መላምታቸውን አስቀምጠዋል። ምናልባት በኢትዮጵያና በሱዳን ድንበር አካባቢ ለህወሓት ታጣቂዎች የወታደራዊ ቁሳቁስ ሊያቀርቡ የሚችሉ ከአውሮፕላኖች ሊኖሩ ይችላሉ። እነሱን ለመምታት የተተኮሰ ሮኬት ሳይሆን አይቀርም። ምናልባት ይሄ ሮኬትም ኢላማውን ሳይመታ አይቀርም ብለዋል። እንግዲህ በአሁን በፊት በተደጋጋሚ መነሻቸውን ከሱዳን ያደረጉ አውሮፕላን በሌሊት ሽሬ አውሮፕላን ማረፊያም መቀሌ አውሮፕላን ማረፊያም እያረፉ ነው የሚል መረጃ ነበር። አንዳንዴ የኢትዮጵያ መንግስት በዚህ ጉዳይ ላይ በቂ ማብራሪያ አልሰጠም። የእርዳታ አውሮፕላኖች ናቸው፣ የጦር አውሮፕላኖች ናቸው የሚል ነዋሪዎች በተለይ ለኢትዮ ኒውስ መረጃ የሰጡ ነዋሪዎች ይገልጹ ነበረ። ለምሳሌ ጥር 22 ቀን መቀሌ አንቶኖቭ ማረፉን ያዩ የመረጃ ምንጮች ጠቁመው ነበረ። እስካሁን በቂ ማብራሪያ ባይሰጠውም ግን ሰሞኑን የተሰማው ሮኬት ግን በዛ አካባቢ የኢትዮጵያን የአየር ክልል ጥሰው ሊገቡ በሞከሩ አውሮፕላኖች ላይ የተወሰደ እርምጃ ሳይሆን አይቀርም። በዚህም በሮኬት የአየር ክልል አልፎ ሊገባ ያሰበ የሞከረ አውሮፕላን ሳይመታ አይቀርም ብለውናል የመረጃ ምንጮቻችን። እንግዲህ ይሄ ከባድ ፍንዳታ በተለይ በመተማ፣ በዳንሻ፣ በአርማጭሆ አካባቢ በከፍተኛ ሁኔታ መሰማቱን መረጃ ምንጮች ጠቁመዋል። እንግዲህ ኢላማውን ሳይመታ አይቀርም ብለዋል ወታደራዊ መረጃ ምንጮች። የሮኬቱ ጉዳይ ይህንን ነው የሚመስለው። ከዚህ ወደ አፋር አካባቢ ስንመለስ አፋር አካባቢ ኮነባ ተብሎ የሚጠራው አካባቢ ባልበላ፣ ሀሌኮማ፣ ስኳዳር፣ ማብሬ፣ ሌባና የተባሉ ቦታዎችን የአፋር ሚሊሻና የአፋር ልዩ ኃይል አባላት ከህወሓት ታጣቂዎች ነጻ አውጥተዋል የሚል መረጃ ወጥቷል። ይሄ ኮነባ ተብሎ የሚጠራው ወረዳ አካባቢ ያሉ ቦታዎች ናቸው። በአባላ በኩልም እንዲሁ ጉቤ ግንባር ተብሎ የሚጠራው አካባቢ ወደ 55 የሚሆኑ የህወሓት ታጣቂዎችን መማረካቸውና እርምጃ መውሰዳቸውን የአፋር የመረጃ ምንጮች ጠቁመዋል። እንግዲህ ያው የኢትዮጵያ መንግስት የተኩስ አቁም አድርጌያለሁ ቢልም እስካሁን ድረስ የአፋር የጸጥታ ኃይል ያው አካባቢያቸው በህወሓት ወረራ ስር ስላለ እስካሁን ድረስ ተኩስ እንዳለ፣ ጦርነት እንዳለ ነው። በዚህም በኮነብ አካባቢ እነዚህ አካባቢዎች ነጻ መውጣታቸው ተሰምቷል። ከዚህ ጋር በተያያዘ የአፋር ህዝብ ፓርቲ እያለ ራሱን የሚጠራ አንድ የክልሉ ፓርቲ ጠንከር ያለ መግለጫ አውጥቷል። አሁን ያለው የኢትዮጵያ መንግስት ከህወሓት ጋር ተኩስ አቁም ያለው የሚለው ድርድር የትግራይን ህዝብ ለማዳን የአፋርን ህዝብ መግደል አይጠበቅበትም። ሁለቱንም በአንድ ላይ ማዳን ይቻላል። ካልሆነ አሁን ባለው አያያዝ የአፋር መንግስትና የፌዴራል መንግስት ወደ ለየለት ጦርነት ሊገቡ ይችላሉ የሚል መግለጫ አውጥቷል። ለዚህም ምክንያቱ ነው ያሉት እንግዲህ የአፋር ህዝብ እንደ ጠባጫሪ እየታየ ነው። የአፋርን ህዝብ ያገለለ ድርድርና ብሔራዊ ምክክር ይደረጋል ከህወሓት ጋርም ያሉት ጉዳዮች ይህን እየተባለ ነው። ይሄ የሚሆን ከሆነ ደግሞ የአፋር ህዝብ ከፌዴራል መንግስቱ ጋር ወደ ለየለት ጦርነት ሊገባ ይችላል። አሁን ባለው ሁኔታ የአፋርን ህዝብ እንደ አጥቂ ማየትና የአፋርን ህዝብ እንደ ወራሪ ማየት ነገር ዝንባሌዎች እየተመለከትን ነው። በአንጻሩ ደግሞ አንድ ዞን ወይም ደግሞ አራት የአፋር ወረዳዎች በህወሓት ተወረዋል። ወደ 700 ሺህ ህዝብ ተፈናቅሏል። ዓለም አቀፍ ተቋማት እርዳታ እየሰጡት አይደለም፣ ድጋፍ እየሰጡት አይደለም። የፌዴራል መንግስቱም ትኩረት እያደረገበት አይደለም። በአንጻሩ ለትግራይን ህዝብ ለማዳን የሚደረገው እንቅስቃሴ የአፋርን ህዝብ እየጎዳ ነው። ይሄ ደግሞ ውሎ አድሮ ከህወሓት ጋር የሚደረገውንም ድርድር እርቅ ውጤት እንዳይኖረው ያደርገዋል። የአፋር ህዝብ ተወሯል። የአፋር ህዝብ ወደ ትግራይ እርዳታ እንዳይገባ እያገደ ነው ተብሎ ምልከታዎች ያሉትም ይሄ የአፋር ህዝብ ተወሮ ለአፋር ህዝብ ትኩረት አለመስጠት ነው ብለዋል። እንግዲህ የአፋር ህዝብ ፓርቲ ሊቀመንበር ናቸው ያሉት በመግለጫቸው ነው ይሄን ያሉት። እንግዲህ ከዚህ መለስ ስንል በአማራ ተማሪዎችን ጉዳይ ነው የምናገኘው። ትላንት መጋቢት 18 የአማራ ተማሪዎች ማህበር የ12ኛ ክፍል የዩኒቨርሲቲ መግቢያ ውጤትን አስመልክቶ የውጤት እርማት ወይ በተማሪዎች ላይ አድሏዊ አሰራር ተፈጽሟል ማለት ሰላማዊ ሰልፍ ጠርቶ ነበር። ያው ሰላማዊ ሰልፍ በብዙ ቦታዎች በአካባቢው አስተዳደርና በአካባቢው ጸጥታ አካላት ክልከላ ምክንያት አልተደረገም። ይህንን አስመልክቶ ግን የተማሪዎች ማህበር መግለጫ አውጥቷል። ባለ 11 ነጥብ የአቋም መግለጫ አውጥቷል። እነዚህ እንግዲህ አጠር አጠር አድርጎ ለማየት ያክል የመጀመሪያው የኢፌዴሪ ትምህርት ሚኒስቴርና የፈተናዎች ኤጀንሲ በታቀደ መልኩ አማራ ምሁር መሪ አልባ ለማድረግ በሚደረገው እኩይ ተግባር ተሳታፊ ከመሆን እንድትቆጠቡና የ12ኛ ክፍል ፈተና ካፈታተኑ ጀምሮ እምነት የጎደለው ስለሆነ ሙሉ በሙሉ እንዲሰረዝ በአጽንኦት እንጠይቃለን ብሏል። ሁለተኛ፣ ለአማራ ሕዝብ እንታገላለን የምትሉ የፖለቲካ ፓርቲዎች የአማራን ሕዝብ ህልውና መታደግ የሚቻለው በምርጫ ሰሞን በሚደረግ ርዕዮተ ዓለምና በአመለካከት ልዩነት መነታረክ፣ መፈራረጅ ስማችሁን ከመገንባት እንዲሁም አማራን ለመምሰል በምታደርጉ ጥረት ሳይሆን ከምርጫ በኋላም በእውነት በአማራ በመሆንና ህዝብን ጥያቄ ጥያቄያችሁ አድርጋችሁ ለመፍትሄው በመታገል ብቻ መሆኑን አውቃችሁ ወደፊት እንድትራመዱ የተማሪዎች ጉዳይ ዋና አጀንዳ አድርጋችሁ እንድትይዙ እንጠይቃለን ብለዋል የተማሪዎች ማህበር። ሶስተኛ፣ የፌዴራል መንግስት መንበሩ በብዛት የተቆጣጠራችሁ የኦሮሞ ልሂቃን በድጎማ በጀት ላይ የተመሰረተች ሀገር ይዞ አማራውን ማሳደድ፣ ማሰር፣ መግደል፣ የወሰንና የማንነት ጥያቄዎችን ማፈን በእንቅርት ላይ ጆሮ ደግፍ ሆኖ የሆነ ተግባር ብቻ ሳይሆን በመላው የአማራ ህዝብ ይቅር ለማለት የሚቸግረው ተግባር መሆኑን ልትገነዘቡ ይገባል። ስለሆነም በአዲስ አበባ ዩኒቨርሲቲ ተማሪዎች ጉዳይ በቀጥታ የሚመለከተው ዩኒቨርሲቲ የተቀበላቸውን ተማሪዎች በሰላማዊ መማር ማስተማር ማስቀጠል ሲገባው ይህንን ማድረግ አልቻለም። ይባስ ብሎ ከሀገር አልፎ የጥቁር ሕዝብ ምልክት የሆነውን የአድዋ ድል በዓል ሲከበር የእምዬ ምኒልክ ምስል ያለበትን ቲሸርት ለብሳችኋል በሚል ተልካሻ ምክንያት በቁጥር ቀላል የማይባሉ የአማራ ልጆች ላይ ዘግናኝ የሆነ እንግልትና ጅምላ እስር ሲደርስባቸው ህዝባዊ ኃላፊነቱን ወደ ጎን በመተው መረጃዎችን ለመደበቅ እየሄደበት ያለው መንገድ አሳፋሪ ሆኖ ስላገኘው በጽኑ እናወግዛለን። በተለያዩ ዩኒቨርሲቲዎች የሚማሩ የአማራ ተማሪዎች በዩኒቨርሲቲዎቹ መማራቸው የዜግነት መብታቸው ሳይሆን በችሮታ የተሰጣቸው በረከት እስኪመስል ድረስ በስቃይ ውስጥ መቆየታቸው ለሁሉም የተረዳ ጉዳይ ነው። ይህ መዋቅራዊ መገለል እያደገ መጥቶ አሁን ከመነሻው ወደ ተቋማቱ እንዳይገቡ በግልጽም በስውርም እየተሰራ ይገኛል። አንድ ሀገር እንደ ሀገር እንድትቀጥል ከተፈለገ በሀገሪቱ ውስጥ የሚገኝ ማንኛውም ዜጋ እኩል ፍትሐዊ ተጠቃሚ መሆን ይጠበቅበታል። ይህ ማለት ደግሞ አንዱ ባለቤት ሌላው ጎረቤት ያደረገው የሀገራችን የፖለቲካ ስርዓት ለሀገር ሕልውና አስጊ ሁኔታ ይፈጥራል ማለት ነው ብሏል። ስለዚህ የአማራ ተማሪዎች በየትኛውም የሀገሪቱ ክፍል በነጻነት የመኖር መብታቸው እንዲከበርላቸው፣ ለደረሰባቸው ግፍና በደል በዝርዝር ቀርቦ ይቅርታ እንዲጠየቅና ወንጀለኞች ለፍርድ ቤት እንዲቀርቡ አጥብቀን እንጠይቃለን ብሏል። አራት፣ አንዳንድ ህጋዊ ሆናችሁ የተንቀሳቀሳችሁ የምትገኙ ሚዲያዎችና ወቅታዊ ተማሪዎችን ሁኔታ ለመግለጽና ለመዘገብ የሄዳችሁበትን መንገድ ከተቋቋማችሁበት ዓላማ ባፈነገጠ መልኩ ብቻ ሳይሆን ከእውነታው በተለየ ሁኔታ ያሳያችሁትን ወገንተኝነት በጽኑ እንኮንናለን ብሏል። አምስት፣ የተከበራችሁ የሃይማኖት አባቶች ባርነት የሚፈቅድ ሃይማኖት እና ከእውነት በተቃራኒ የሚቆም አስተምህሮ አለመኖሩን ተረድታችሁ እንዲሁም ብሔርተኝነት ከዘረኝነት፣ ከሃይማኖተኝነት፣ ከፖለቲካ ጋር መቀላቀሉን አቁማችሁ ይልቁንም ለቀጣይ ትውልድ የሚተላለፍ ባህል፣ ውርስና ቅርስ መኖር የሚችለው ራሳችሁን ከፖለቲካ ፓርቲዎች ተጽዕኖ ነጻ ስታደርጉና ለየትኛውም መስዋዕትነት ዝግጁ ስትሆኑ እንደሆነ እናሳስባለን ብሏል። ሰባት፣ መላው የአማራ ሕዝብ ልጆቻችሁ ከልጅነት ጀምሮ ለከፍተኛ ትምህርት ተቋም መግቢያ ፈተና ለማድረስ ባለው ሂደት ብዙ ዋጋ ከፍላችኋል። እስካሁን ባለው ሂደትም መንግስት በሚያቀርባችሁ ውሃ የማይቋጥር ማስተባበያዎች በየጊዜው በተለይ የአማራ ልጆች ለከፋ እንግልትና ጉዳት ሲዳረጉ ኑረዋል። ዛሬም ላይ ያለው ሀቅ በተራ ምክንያት የተፈጠረ ሳይሆን ማንነትን መሰረት ያደረገ ጥቃት በየዘርፉ እንደ ሕዝብ የተፈጸመ መሆኑን በአንክሮ እንድትገመግሙና ለልጆቻችሁ ዋስትና እንድትሆኑ እንዲሁም ከመቼውም ጊዜ በላይ ልዩነቶቻችሁን አቻችለን በአንድ የምንቆምበት ወቅት መሆኑን ለድርድር አናቀርብም። ጉዳዩ ነገ የሌለው አንገብጋቢ ጉዳይ ነው። ስለሆነም መከራውን ለአንድና ለመጨረሻ ጊዜ ይወገድ ዘንድ ዘላለማዊ ነጻነታችን ለማወጅ በአንድነትና በቁርጠኝነት እንድታገል ጥሪያችን እናቀርባለን ብሏል። ሰባት፣ እኛ የአማራ ተማሪዎች ዛሬ ላይ የሚያሳድዱን፣ የሚገድሉን እና ወደ ከፍተኛ ትምህርት ተቋማት እንዳንገባ ሴራ የሚሸርቡብን ተማሪ ስለሆን ሳይሆን አማራ በመሆናችን ብቻ መሆኑ እንዲሁም አዲሱ የአማራ ትውልድ የማምከን ስራ እየሰሩ መሆኑን በውል እንድትረዱ እንጠይቃለን። ለማሳያ ያህል ላለፉት 50 ዓመታት አማራ በጠላትነት ፈርጀው የሚንቀሳቀሱ ወገኖች ባሰቡት ልክ ፍሬያማ ሊሆኑ ተቃርበዋል። ፍሬያቸውም ጠላቴ ነው የሚሉት ወገን ማህበራዊ መሰረት ማሳጣት ነው። ስለሆነም ወቅቱን በመረዳት እንደ ሕዝብ አንድ በመሆን የተደቀነብን የህልውና ስጋት የምንገረስስበት ይሆን ዘንድ ስለ ታላቁ የአማራ ሕዝብ ብለን በአንድ ጥላ ስር በመሰባሰብ የሚከፈለው መስዋዕትነት ለመክፈል ዝግጁ እንድንሆን እያሳሰብን የተወሰኑ ብሔሮች ብቻ ሳይሆን ለማስተማር ከአማራ ክልል ውጭ ያሉት ከ30 በላይ ዩኒቨርሲቲዎች ስለሚበቁ አማራ ክልል ውስጥ ያሉ ዩኒቨርሲቲዎች ክልል ውስጥ ለተገፉ ተማሪዎች ብቻ የሚያገለግሉ ኮሌጆች እንዲሆኑ እንሰራለን ብሏል። ስምንት፣ የአማራ ሕዝብ በታሪክ አጋጣሚ እያስተዳደረ የሚገኘው የአማራ ብልጽግና በየወቅቱ የሚያሳየው ለዘብተኛ የሆነ አቋም ምክንያት ቀላል የማይባል የአማራ ትውልድ ሕይወቱን እየገበረ ካለፉ 3 እና 4 አስርት ዓመታት ጀምሮ አማራ በመሆኑ በከፍተኛ ደረጃ እየተሳደደና እየሞተ ይገኛል። 9 ሚሊዮን ሕዝብ በላይ 11 ሚሊዮን ሕዝብ በላይ በአስቸኳይ ምግብ አቅርቦት ይፈልጋል። ከ800 ሺህ ሕዝብ በላይ ደግሞ ከቀዩ ተፈናቅሏል። የራያ የወልቃይት ጉዳይ የፌዴራል መንግስት አሻጥር ውስጥ ገብቷል። በዚህ ምክንያት የአማራ ሕዝብ ከፍተኛ የሆነ የኢኮኖሚ ድቀት፣ የባህል ውድቀት፣ የፖለቲካ መገለል እየደረሰበት ይገኛል። በአጠቃላይ የአማራ ሕዝብ ከመቼውም በላይ ውስብስብ የህልውና ፈተና ገጥሞታል። ይህ ሁነት ባለበት ሁኔታ የፌዴራል መንግስት የመዳኛ መንገዶቻችን በሆኑት የልዩ ኃይልና የፋኖ ላይ እያደረሱ ያለውን ወከባ፣ እንግልትና እስር እንዲቆም እያሳሰብን ይህ ግምት ውስጥ በማስገባት የሚያስተዳድረውን ህዝብ ስነልቦና በሚመጥን መልኩ ታሪካዊ ኃላፊነቱን እንዲወጣና ወቅቱን የሚመጥን አመራር በመስጠት ህዝባትን ከጥፋተኝነት ይታደግ ዘንድ አጥብቀን እናሳስባለን። ከላይ የተገለጹ ጥያቄዎች ምላሽ ባያገኙ ግን ህዝባዊ አመጽ፣ አድማና ሌሎች የመታገያ መንገዶችን የምንቀጥል ይሆናል። ግብር፣ ብድር መሰል ክፍያዎች እንዳይከፈሉና የጦርነት ሰለባ ለሆኑ ተማሪዎች የትምህርት፣ የስራ ወዘተ ክፍያ የማቋቋሚያ እንዲሆኑ እንሰራለን። በክልሉ ውስጥ ያሉ ዩኒቨርሲቲዎች እንዳስፈላጊነታቸው ታይቶ በሴራ ሰለባ ለሆኑ የአማራ ብሔር ተወላጅ ተማሪዎች ጊዜያዊ የሙያ ማሰልጠኛ ተቋም እንዲሆኑ በአጽንኦት እንሰራለን። ክብር ለሰማዕታት አማራ ተማሪዎች። የአማራ ተማሪዎች ማህበር፣ የአማራ ትውልድ ተቋም፣ መጋቢት 18 2018 ዓ.ም አዲስ አበባ ኢትዮጵያ የሚል መግለጫ አውጥተዋል። ከዚህ ጋር በተያያዘም ዛሬ በድሬዳዋ ዩኒቨርሲቲ በተማሪዎች መካከል በተነሳ ግጭት አንድ አማራ ተማሪ ጉዳት ደርሶበት ገላው ፈንቴ የተባለ በሳባ ሆስፒታል ድሬዳዋ በሕክምና ላይ እንደሚገኝ ማህበሩ ገልጿል። እንግዲህ ከተማሪዎች ጉዳይ ጋር ያለው ጉዳይ ይህንን ሲመስል፣ ሌሎች መረጃዎችን በሌላ ሰዓት ይዘን እንመለሳለን። አብራችሁ ስለቆያችሁ በድጋሚ በጣም አመሰግናለሁኝ። የነበሩ መረጃዎች እነዚህ ነው የሚመስሉ። በሌላ የመረጃ ሰዓት እንገናኛለን። መልካም ጊዜ።